አብይ የገለጠው ጉድ ከወታደሩ ሜዳ እስከ ትምህርቱ መስክ የጠቅላይ ሚኒስትሩ የሰዓታት ስራ ለቀናት የዘለቀ የጠላት መንጫጫትን ወልዷል። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ፣ እንዴት አላችሁ? ይህ የሐሳብ ሜዳ የልዩ ጥንቅር ሜዳችን ነው። ዛሬም እንደተለመደው በአንድ ለየት ባለች ጥንቅር ተመልሰን ዳግም መተናል። ሰሞኑን እንግዲህ እጅግ እጅግ አስደናቂ ነገሮችን እየተመለከትን እጅግ አስገራሚ ነገሮችን እያየን ያለንበት ሁኔታ ነው የሚገኘው። ጠቅላይ ሚኒስትር አብይ አህመድ ከፒያሳ እስከ 4 ኪሎ ምናልባት ከ2ና ከ3 ሰዓት ያልበለጠ ቆይታ አድርገው ጠላትን ከፍተኛ ርደ ልብና ርደ መሬት ልበል፣ ለነገሩ ብዙዎቹ ከአለት ስለማይሻሉ ርደ መሬት ብለው የተሻለ ነው የሚሆነው። ከባድ ርደ መሬት ፈጥረዋል። Still እየተንጫጩ ይገኛሉ። እሱን እንመለከታለን። ሌላው እንግዲህ ጃውሳ በአማራ ክልል የስምንተኛ ክፍል ተማሪዎች እንዳይፈተኑ ለማድረግ ከፍተኛ ስራ እየሰራ ነው። በጣም አስደናቂ ነው። እንዲሁም ደግሞ ሰሞኑን መከላከያ ሰራዊታችን በተለያዩ ቦታዎች ላይ ስልጡኖችን እያስመረቀ፣ እጩ መኮንኖችን እያስመረቀ ይገኛል። ይህንንም ተከትሎ ጫጫታው በርከት ብሏል እና እነኝህን ጉዳዮች እንመለከታለን። እንግዲህ እድሜ ለጠቅላይ ሚኒስትር አብይ አህመድ ስልጣን ላይ መውጣት ፖለቲካ ጥንቡን ከጣለ ከራርሟል። ፖለቲካ በምክንያት በሂደትና በውጤት መተንተን ከተተወ ሰንበትበት ብሏል። ፖለቲከኞቻችን ተረቴን መልሱ፣ አፌን በዳቦ አብሱ ብለው ቃታና ጥይትን መፍትሄ፣ መገዳደልን ማምለጫ፣ የዘር ፖለቲካን መደበቂያ ካደረጉ ሰነባብተዋል። አንዳንዶች ጠቅላይ ሚኒስትር አብይ አህመድ የዘር ፖለቲካን አላጠፋም በሚል ተቃውሞ ጀምረናል ሲሉ የነበሩ፣ ዳሩ ግን በዘር ፖለቲካ ተወሽቀው ከዘር ፖለቲካ አምጪዎች፣ ከዘር ፖለቲካ አፍቃሪ ነባዮች በላይ በፍቅሩ አብደውና ከንፈውለት ጨርቄን መቄን ሳይሉ በዚህ የፖለቲካ ሜዳ ውስጥ መንነው እየተመለከትናቸው የምንገኝበት ጊዜ ላይ ነው የምንገኘው። እንግዲህ አብይ አህመድ እድሜ ይስጠን እንጂ እሱም እድሜ ይስጠው እንጂ ስልጣን ላይ በቆየበት ጊዜና በሚቆይበት ጊዜ በጣም ብዙ በጣም ብዙ ጉዶችን ይገልጣል ብዬ አስባለሁ። ሰሞኑን ጠቅላይ ሚኒስትሩ ከፒያሳ እስከ 4 ኪሎ ተጉዘዋል። ጠቅላይ ሚኒስትሩ ለ2 ለ3 ሰዓት ነው ጉዞ ያደረጉት። ከዛ ያለፈ ቆይታ አላደረጉም። በበስተነጋታው እሳቸው የሚኒስትሮች ምክር ቤት እንትን ላይ ነበረው፣ ግምገማ ላይ ነበረ የመቶ ቀናት ባልሳሳት። እኔን ጨምሮ ደጋፊም ምንም ምንም ሲንጫጫ ነው የሰነበተው። ተሳክቶላት ሀሳብ ሜዳ እንዳውም በዚህ ጉዳይ ላይ የሰራችው ጥንቅር በጣም በርካታ ቲክቶክ እና በጣም በርካታ አካውንቶች ላይ በብዙ ሺዎች የሚቆጠር view ተገኝቶበት ተመልክቻለሁ። ደስ ይላል፣ ጥሩ ነው። በተለይ የሀሳብ ሜዳ እንደሆነ credit ኡን ብትሰጡ ደግሞ በጣም ቆንጆ ነው፣ በጣም ቆንጆ ይሆናል እንደዛ እና ተመልክቼ በጣም ጎርሞኛል። እና በአንዱ ላይ አንድ ስሙንም አልጠቅሰው እውቅ ፖለቲከኛ በተለይም ደግሞ በህወሓት የመጀመሪያዎቹ ዘመን የሰሞን ኩርፊያ ላይ፣ ስሞን አልኩኝ እኔም እንደነሱ ላወራ ነው። የመጀመሪያዎቹ ሰሞን የህወሓት ኩርፊያ ላይ የመሀል ሀገሩ መንግስት ጋርም ሲጫወት፣ ከዛ ደግሞ ህወሓት ፌዴራሊስት ብላ ሰብስባ ጠርታ ወደ መቀሌ ስጠራ ደግሞ ከፊት ቁጭ ብለው የህወሓትን ድቤ ሲደልቁ ከነበሩ ፖለቲከኞች ስሙን አልጠራም። በአንዱ ቪዲዮ ላይ ግን አንዲት comment አስቀምጦ አይቼ ረጅም ሰዓት ስቄያለሁ። የሰጠው comment ምን ይላል? ምን ነው ያኔ ስታስጠራኝ በአንድ ጊዜ በመጣው ኖሮ ትላለች። እና ይህን የጻፍከው ፖለቲከኛ ምናልባት ይህን ጥንቅር ከሰማኸው አይተነዋል እና screenshot ኡን ለጠቅላይ ሚኒስትሩ የሚያደርስልኝ ሰው ካገኘው ምልክላቸው ይሆናል ድጋሚ ከጠሩ። እና በጣም ነው የተመቸኝ። አብዛኞቹ ፖለቲከኞቻችን ካፈርኩ አይመልሰኝ ያሉት ልክ እንደዚህ ነው። እቺ comment አሸናፊ ስትሆን ማንም እንትን እንደሚልል፣ ማንም እንደሚቆጭ፣ ማንም የሰጠኸውን እድል በማጣቱ አንገቱን እንደሚደፋ፣ ማንም ሰው ቢሆን ምነው አብሬ በሰራው ብሎ እንደሚመኝ የሚያሳይ ነው። ይህን የጻፈው ፖለቲከኛ በእርግጠኝነት ከልቡ ነው። ምናልባት ስሜታዊ ሆኖም ይመስለኛል። እውቅና፣ ዝና ምናምን ምናምን ተረስቶ ምን ነው ያኔ ስታስጠራኝ በአንድ ጊዜ በመጣው ኖሮ ያለው። አሁን እሱ ያኔ በቃ ልክ በአሜሪካኖቹ ወጀብ፣ በአውሮፓውያኖቹ ዛቻ፣ በህወሓት ድቤ ድለቃ፣ በኢትዮጵያ ፖለቲከኞች ጀርባ መስጠት የ44 ዓመቱ አብይ አህመድ ተንበርክኮ ከስልጣን ላይ ወርዶ ከ4 ኪሎ ወጥቶ እነሱ እውነተኛ ፌዴራሊስት የሚሏቸው ኃይሎች 4 ኪሎ ገብተው የሚመቻመቹ ምናምን መስሎት ሊሆን ይችላል። እውነትህን ነው ወይ? ሄጄ ኧረ በነገራችን ላይ ይሄ ቁጭት የብዙዎቹ አሜሪካዊ ሰዎችም ቁጭት ይመስለኛል። ከነ ጋይል ስሚዝ እስከነ ሳማንታ ፓወር ያለው የ USAID chain ሳይቀር በዚህ የሚቆጭ ይመስለኛል። በህወሓቱ ጨዋታ ጊዜ መስሏቸው ነበር፣ እንደ አጅሬ ሀራሬ የሚያስቀምጡት መስሏቸው ነበር። ዳሩ እነሱ አፍ ሳይቀይሩ መጡ። ጀለስ ጆሮ ቀይሮ ጠበቃቸው እና ይመቸው። እና የዚህ ፖለቲከኛ ቁጭት በጣም ነው የተመቸኝ። እና የዚህ የፒያሳ ጉዳይም ልክ እንደዚህ የሚያስቆጫቸው ይመስለኛል። ያው ጭንቅላት ያለው ሰው ሲከርም ይቆጨዋል። አሁን አንዳንዶቹ ቅድም ብያቸዋለሁ፣ አለት ስለሆኑ ሲከርምም የሚቆጫቸው አይመስለኝም። ሲከርምም የሚቆጫቸው አይመስለኝም። እና አብይ አህመድ በጣም በርካታ ጉዶቻችንን ገልጧል። በጣም በርካታ ጉዶቻችንን ገልጧል። ከገለጣቸው ጉዶቻችን መካከል ስንፍናችን አንዱ ነው። ጭፍንነታችን አንዱ ነው። በጣም የለየለት እኔ ካላልኩ ሰርዶ አይብቀል አይነት ነገር ጨዋታ ላይ በጣም መሬት የረገጥን ሰዎች መሆናችንን የሚያሳይ ነው። እና እቺ የፒያሳ ጉዞ እና ጅሬን አንጫጫቻቸው፣ ተንጫጩ ተንጫጩ ተንጫጩ። በቃ ፒያሳ ላይ ታሪክ ያለው እጅ ወደ ላይ ሲባል ከዚህ በኋላ አብይ አህመድ እጁን ቢያወጣ ብዙ እንዳይገርምህ፣ ከበሻሻ መጥቶ ፒያሳን እንዲህ ሲያቀናት እንዲገርምህ አይጠበቅም። ማሰብ እንድትጀምር ነው የሚጠበቀው። እና እያንጫጫቸው ነው የሚገኘው። እና እነኚህ ሰዎች ሰሞኑን አስታከው እየተንጫጩበት ያለው ጉዳይ በርከት ያሉ የኢትዮጵያ ሀገር መከላከያ ሰራዊት እጩ መኮንኖች ተመርቀዋል። እኔ እንዲህ አይነት ሰራዊት ሳይ የሚንጫጫ አካል ይገርመኛል። ምን ይላል መሰላችሁ ሳይንሱ? በሰላም መኖር ከፈለግ ጦርነት እንዳለበት ሀገር ተዘጋጅ ተዘጋጅ። ጦርነት እንደሚያወድም፣ ጦርነት ሰው እንደሚበላ፣ እኔ እንዲህ ማወራው እኔ ወጥቼ የምገባው የሆነ ሰው ደሙን አፍስሶልኝ እንደሆነ quantum physics ስላላይደለ ሰው እንዲያስረዳኝ አልጠብቅም። አውቀዋለሁ አውቀዋለሁ። እኚህን ባለመለዮ ኮሾሮ በልተው የሚዋደቁ የሚጠብቁኝን ወገኖቼን የሚገላቸው ደግሞ ደሙ ከደም የሚቀዳ፣ ፓስፖርቱ ከፓስፖርት የሚመሳሰል፣ ስሙ ከስሜ ብዙ የማይርቅ፣ መልኩ መልኬን የሚመስል ወንድሜ መሆኑ ደግሞ ያበሽቀኛል ያበሽቀኛል። አንዳንድ አካላቶች ለምን ተመረቁ ሲሉ ያስቁኛል። ለምን ተመረቁ ከማለት ለምን እነኛኞቹን እነኚህ ሰራዊቶች ሀገር የሚጠብቁ ናቸው መግደላችሁን አቁሙ አትሏቸው። መከላከያ እኮ የኢትዮጵያ መከላከያ ሰራዊት ነው። የትኛውም የኢትዮጵያ ክፍል ሀገሩ ነው። የሀገር መከላከያ ሰራዊት የክልል ልዩ ኃይል አይደለም። ጅጅጋም ወለጋም አምቦም ጎንደርም ባህር ዳርም መቀሌም ደረቱን ነፍቶ ቢንቀሳቀስ አንገትን ዝቅ አድርገህ ልትቀበለው የሚገባ ክቡር ሀገር የጸና ሰራዊት ነው። እድሜ ለአብይ አህመድ እያዳሜሽ ሀገርና ግለሰብ ለይቶ የመመልከት፣ ሉዓላዊነትንና ፖለቲካዊ እሳቤን ነጣጥሎ የማየት፣ sovereign የሆነች ሀገርንና የ sovereignty ን ትርጉም የመለየት ትልቅ ችግር እንዳለባችሁ አየን። ምን ነው የኢትዮጵያ መከላከያ ሰራዊት እንደዛ አይነት ምልምል በርከት ያሉ ሰራዊቶችን ሲያስመርቅ ከጂኦፖለቲክስ ትንታኔ አንጻር ተንትናችሁ ለኢትዮጵያ ክብር አስፈላጊ መሆኑ አልታያችሁም? ምን ነው ጉባ ላይ የምናስረውን በረከት አስባችሁ ከሄሊዮፖሊስ ዛቻ ጋር አያይዛችሁ ማየት አልተሳናችሁም? ተሳናችሁ። ምን ነው እነ እከሌ ትጥቅ አልፈቱም ሊወጉን ይችላሉ እያላችሁ ማለት እንዴ? ለዛ ክብር ሊሆን ይችላል የሚል መረዳት ለምን ካምሯችሁ ራቀ? ለምንድን ነው መከላከያ ሰራዊትን ስታዩት የአብይ መልክ የሚታያችሁ? ለእናንተ እውነተኛ የሀገር ልጅ ማለት በመከላከያ ስም እየማለና እየተገዘተ የመከላከያውን ሰራዊት ዩኒፎርም ሰፈሩ በሚገኝ ምናምን ጨርቃ ጨርቅ በሚባል company እያመረተ ሰፈር እየመጣ በወንበዴ በሚያስገድል ኃይል እምነት ላይ የተመረኮዘ ነው። ዛሬም ለዛ ኃይል ማገልገል ነው። Brother፣ እኛ ድሃ ነን እንጂ ጅል አይደለንም። እሺ፣ እኛ ነጭ ከፋይ የለንም እንጂ ደደቦች አይደለንም። እኛ ኢትዮጵያን አፍርሱ እንጂ ዩሮ ሰጣችኋለሁ ብሎ የሚያማልለን አውሮፓዊ ዘመድ የለንም እንጂ ነገሮችን አስቦ መረዳት የማይችል ድንዙዝነት ጀርባችን ላይ አልተሸከምንም። At least ባንዳ አይደለንም። ልታሞኘን አትሞክር፣ ልታቄለን አትሞክር። አራዳ ለአራዳ መች ይሸዋወድና ይላል ዘፋኙ። በእርግጥ እዚህ ጋር አራዳ ለፋራ ነው። በነገራችን ላይ እንደነዚህ አይነት ፕሮፓጋንዳ ለመስራት የምትሞክሩ ጋዜጠኞች ማለት ነው የእናንተ አይነት አራዳ እኛ ሰፈር እብድ ነው።
በአጭር አማርኛ ስገልጽላችሁ የእናንተ አይነት አራዳ እኛ ሰፈር እብድ ነው። ብዙ አንደነቅም ለእንደዚህ አይነት እርፍና። መከላከያ ሰራዊት ሲያስመርቅ እምባ እምባ ይልሃል። ከዛስ የሆነ ሰፈር የሆነ ያህል ታጣቂ ሲያመርት ታጣቂው እኮ ትጥቁ አደገ እንትን አለ ወደ ትጥቅ ትግል ገባ የሚል ዜና ትሰራለህ። ጂጂጂ እንዲህማ በደረቁ አትላጨንም። ምንን ነው የሚያም? እደግምልሃለሁ፣ የአንተ አይነት አራዳ እኛ ሰፈር እብድ ነው። ብዙዎቻችሁ እንዲህ አይነት ፕሮፓጋንዳና እንዲህ አይነት ዲፕሎማሲያዊ እርድና ይዛችሁ ስትመጡ እናንተ እንዲህ አይነት እርድና ስትማሩ አብይ አህመድ ዳይሬክተር እንደነበር አትርሱት። አስተምሮ አስመርቆ ያደድባል። ይህን መርሳት የለብህ። የመከላከያ ሰራዊት መጠንከር፣ የመከላከያ ሰራዊት መገንባት፣ የመከላከያ ሰራዊት አጥርነት ከፍ ማለት ከገደደህ እኔ ቤቴን ግንቤን አጥሬን ከፍ አድርጌ ሰራ አይን ከቀላ እኔ ቤት ገብቴ መዝረፍ እቅድ አለ ማለት ነው። የእኔ ቤት አጥር ጠንካራ መሆን እምባህን ካመጣው አጥሬ ባይኖር የሚቀልልህ አጥሬ ስላለ የሚከብድብህ የሆነ ከጀርባ ልትሰራ ያሰብከው ሴራ አለ ማለት ነው። የትም ዓለም የለም እኮ እንዲህ አይነት ፕሮፓጋንዳ። ሰው ሀገሩ ላይ፣ ሰው የገዛ ሀገሩ ላይ ምን ቢርብ ነው ወንድም አለም? ምን ቢጠማ ነው? በነገራችን ላይ በጣም ክፉ ነው። በቂጡ የወደቀን እጁን ይዘህ ታነሳዋለህ፣ በሆዱ የወደቀን ግን በምንም አታነሳው። ሰው በሆዱ አይውደቅ፣ ሰው በሆዱ አይውደቅ። እና መከላከያ ሰራዊት ይህንን ሲያደርግ አይን ከቀላ እኔ ገደል እመርጥላለሁ። አንተ መርጠህ መግባት ከፈለክ ሄደህ ትገባለህ፣ ችግር የለም። እኔ እመርጥላለሁ ገደሉን አንተ ከደበረ። ይሄ ሰራዊት መጠንከር ያለበት ነው። በዚህ ሰዓት እንዴት ሰው እንደው ደጋገምከው አትበሉኝ እንጂ ሱዳንን አይቶ ሰው እንዴት ምስራቅ አፍሪካ ላይ የሆነ ነገር አይሸተውም? እንዴት አይሸተውም? ቢልልን እኮ ባትገሏቸው እኮ፣ ቢልልን እኮ ባተኩሱባቸው እኮ፣ ቢልልን እኮ አምቡላህን በላስኩ ቁጥር ቃጣን እየሳብክ ከጀርባ ባትነድላቸው እኮ ስንት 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 ስራ የሚሰሩ ወንድሞቻችን ናቸው። እነሱም እህት ወንድሞች እኮ አሏቸው። በእናት እነሱም እንዳንተ እግራቸውን ሰቅለው መኖር ይፈልጋሉ። የወታደርን ዋጋና የወታደርን እንትን ኢትዮጵያ መከላከያ ሰራዊት አስመረቀች ሲባል እናንተ የወታደር ዋጋ እንትን የላችሁም ወስዳችሁ ልታስገድሉ ነው የምትል ሰዎች የወታደርን ዋጋ ለእኛ ለማስረዳት አትሞክር። ስድስት ልጆቹን ጥሎ ጦር ሜዳ የቀረ አያት ያለን ሰዎች ነን። ወታደር ከቤት ወጥቶ ሲቀር እንዴት እንደሚያጎል ነጋሪ አያስፈልገንም። ኖረንበት አይተነዋል። አያቶቻችን ለኢትዮጵያ ደም ከፍለዋል ስንል አፈ ታሪክ አይደለም። የከፈሉ አያቶች ቤታችን አስቀምጠን ነው። ደም ደም የተከፈለላት ሀገር ነች። ዛሬ እንደዚህ አይነት ፖለቲካ የማያውቅ ለፖለቲካ እታገላለሁ የሚል ሞኝ አካል ቢበረክትም እና አብይ አህመድ እንኳን መጣ፣ እንኳን በእኔ ዘመን ተፈጠረ። At least እንዲህ አይነት ጉድ፣ እንዲህ አይነት በሽታ፣ እንዲህ አይነት እባጭ ታቅፈን መኖራችንን አሳየን፣ መልኩን አሳየን። እግዚአብሔር ይስጠው። በዚህም ተባለ በዚህም ግን ይቀጥላል። መከላከያው ሲያስመርቅ፣ መከላከያው ሲዘምን፣ security ተቋማት ሲደራጁ አይናችሁ የሚቀላ ሰዎች ሽንፈታችሁ ያለው እዛ ጋር እንደሆነ እናውቃለን። መከላከያው ቢፍረከረክ እንዴት አድርጋችሁ ኢትዮጵያን ለማፍረስ እንደምትተጉና እንደምትሰሩ እናውቃለን። ስለምናውቅ አንደነቅም። እደግምልሃለሁ፣ የአንተ አይነት አራዳ እኛ ሰፈር ፋራ ነው። እና መከላከያው ይቀጥላል፣ መዘመኑን ይቀጥላል። ኢትዮጵያን ባለውለታዎቿን እያመሰገነች መቀጠሏን ትቀጥላለች። እና እንግዲህ እነኛ ኃይሎች የሚያጀግኑት፣ እነኛ ኃይሎች የሚያበረታቱት በአማራ ክልል አሁን የስምንተኛ ክፍል ፈተና ዛሬ ይጀምራል። አጅሬ ጃውሳ እያስፈራራ ነው። Well እንግዲህ እንዴት ነው አንተ ለህዝቡ የምትጨነቀው? እንዴት ህዝቡን ነፃ ልታወጣው ተነስተሃል? ባለፈው አይታችኋል። ሰው ለትምህርት ቀሰቀሱ ብሎ ሊያስተምሩ ነው ብሎ ትልልቅ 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 የሚባሉ የሀገር ሽማግሌዎችን ጋቢ የለበሱ ሰዎችን በንብርክክ ሲያስኬዷቸው እንዴት ያለ ዘመን ላይ እንደደረሰ። እነኛ ኃይሎች አማራን የማያውቁትም ስለዚህ ነው። ሽምግልና እሴቱ፣ ታላቁን ማክበር እሴቱ የሆነውን ማህበረሰብ አያውቁትም። አማራ ይሄን ሊያደርግ አይችልም። እንዴት ነው ጋቢ የለበሰ ሽማግሌ ሊያንበረክክ የሚችለው? አይችልም ይሄን ሊያደርግ እንዴ። ባበይ እንኳን ደህና መጣህልኝ ብሎ እግር የሚያጥብ ማህበረሰብ፣ እጅ ከመጨበጡ በፊት እግርህን የሚስብ ማህበረሰብ ይሄን ሊያደርግ አይችልም። እነኚህ ሰዎች ለዚህ ማህበረሰብ የማይጠቅሙት ትምህርት ቤት ያፈረሱት የሩቅ ጠላቶቹ ነበሩ አይደለም? Actually እነኚኞቹም እያፈረሱ ነው። እነኚኞቹ ደግሞ ከፍ አድርገውት ሰው እንዳይማር እያደረጉ ነው።
ዲያቆን ዳንኤል ክብረት ዛሬ በትዊተር ገጹ ላይ ያጋራ ጽሑፍ አለች። እንዲህ ላድርሳችሁ። መሃይም የሚፈጥር መሃይም። ዛሬ የሚሰጠውን የስምንተኛ ክፍል ፈተና የአማራ ክልል ተማሪዎች እንዳይፈተኑ ጃውሳ ሲቀሰቅስም ሲያስፈራራም ነበር። ለምን ቢባል መሃይም የሚፈጥር መሃይም ስለሆነ፣ ለክልሉ ስለሚያስብለት መሃይም ይፈጥርለታል። ለሕዝቡ ስለሚያስብለት ልጆቹን ወደኋላ ያስቀርለታል። ለብሔሩ ስለሚቆረቆር ድንቁርናን ያስፋፋለታል። ዓላማ የሌለውን ጦርነት የሚዋጋ መሃይም ብቻ ነው። የራሱን አካባቢ የጦር ሜዳ የሚያደርግ መሃይም ብቻ ነው። እድገትን በቀለሃ፣ ልማትን በምንሽር፣ ስልጣኔን በጥይት የሚለካ መሃይም ብቻ ነው። የመሃይም ዓላማ ደግሞ የባሰ መሃይም መፍጠር ነው። ጃውሳ ማለት መሃይም የሚፈጥር መሃይም ማለት ነው። አይ አይ፣ አሁን የድሩ ድክመት ነው እንጂ እነኚህ ሰዎች እኮ እዚች የዲያቆን ዳንኤል ክብረት ትዊት ላይ ሞተዋል። የድሩ ድክመት እኮ ነው እስካሁን ያቆያቸው እና ይሄ ሊያበሳጭ ይገባል። የእውነት እንዴ ጦርነትን ስበ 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 የጦርነቱ የስበት ማዕከልን ክልል ላይ አድርገ አንድም ቀን ጠላቴ የምትለው አካል ground ና ሜዳ ላይ ሳትወስደው ምንም ነገር መፍጠር ሳትችል ከዛስ ዛሬ እንደተነስተ ምን ትለኛለህ? ለነፃነት ነው የምታገለው፣ ለሆነ አይነት ድል ነው የምታገለው ብትል አያስኬድም። እና አብይ አህመድ እንኳን ተፈጠረ። ይሄን ኃይል የሚደግፉትና የሚያበረታቱት ደግሞ ከዚህ በፊት የምናውቃቸው ኢትዮጵያዊ ናቸው ብለን የምናስባቸው፣ እነሱ እያሉማ ሀገር ትቀጥላለች ኢትዮጵያ አትወድቅም ብለን የምናስባቸው ሰዎች ነበሩ። እና ወይ ግሩም ነው ብቻ፣ ወይ ግሩም ነው፣ ወይ ግሩም ነው። እና ክቡር ጠቅላይ ሚኒስትር እንኳን በእኛ ዘመን ተፈጠሩ እና ጠቅላይ ሚኒስትሩ እንዲህ አይነት ጉድን ገልጠውልናል። በአብይ ጥላቻ ስም የሚገለጥና የምናየው ጉድ እጅግ በጣም በርካታ ነው እና እነኚህ ናቸው አሁን ነፃ የሚያወጡት ህዝቡን። ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ ተው ተው ተው፣ ኧረ ተው። ይሉሽን በሰማሽ ገበያ ባልወጣሽ ይላል የኛ ሀገር ሰው። ኧረ ተው። እና አብይ አህመድ እንዲህ አይነት ጉዶችን ገልጦልናል፣ አሳይቶናል። At least ቀጣይ ዘመን ላይ የሚመጣው ትውልድ ማን ምን እንደሆነ በእውነተኛ መልኩ አይተውታል። ተያይተናል። መልካችንን ተያይተናል፣ ፊታችንን ተያይተናል፣ ውስጣችንን ተናበናል፣ ልባችንን ተዋውቀናል፣ አንጀት ለአንጀት ተግባብተናል። አንሸዋወድም። እና ክቡር ጠቅላይ ሚኒስትሩ እኚህ አይነቶችን ጉዶች ገልጠዋል። እንግዲህ እነዚህ ናቸው ትውልድ ነፃ እናወጣለን የሚሉት፣ እነኚህ ናቸው ትውልድ እናዘምናለን የሚሉት። ሁለቱም መስኮች ደግሞ የኢትዮጵያ ብርሃንና ማምለጫዎች ናቸው። የወታደሩ መጠንከር አጥርም፣ የወጣቱ መማር ደግሞ ተስፋን የሚሰንቅ ነው እና ከዚህ አንጻር ማየትና መመልከት በጣም ወሳኝ ነው። ማን ኢትዮጵያዊ ማን ኢትዮጵያዊ እንዳለ አይደለ በዚህ ማየት ነው። እንግዲህ ይሄ ነው ነፃ ማውጣት፣ ይሄ ነው ኢትዮጵያዊ ትግል፣ ይሄ ነው እንትን እኔ ምንም ልለው አልችልም። እና እነኚህ ጉዳዮች ማየት ያስፈልጋል። ፖለቲካችን ጥንቡን ጥሏል። Analysis analysis ሆኗል። ጉዳችን እጅግ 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 በርከትከት ብሏል። ይህንን ኃይል የምትደግፉ ሰዎች እባካችሁ ከቀልባችሁ ሆናችሁ ማሰብ ጀምሩ። ሰው እንዳይማር፣ ሰው እንዳይፈተን፣ ሰው እንዳይዘምን የሚያደርግ ነውና እኛ የናፈቀን ኢንዱስትሪ፣ እኛ የናፈቀን ዘመናዊ ትምህርት፣ እኛ የናፈቀን ወጣቱ ስራ የማያጣበት መስክ ነውና ወደ ቀልባችሁ ብትመለሱ እጅግ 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 ጥሩ ይሆናል። እናም አብይ አህመድ የሚገልጠው ጉድ እጅግ እየበረከተ ነው። እሱ ይሰራል፣ እነሱ በሴራ ራሳቸውን ይገልጣሉ። እድሜ ይስጠንና ገና ብዙ እናያለን። ለሁሉም ማህበረሰብ ግን ሰላሙን ይስጠው፣ የሙቀጫ ልጆቹን ያብቃለት እና በቶሎ ወደ ጠረጴዛ በቶሎ ወደ ንግግር ብትመጡና ልማታችንን ብናፋጥን እጅግ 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 መልካም ነው። በየስልኮቻችሁና እጃችሁ ላይ ባለ like ደግሞ እንዲህ አይነቱን ሰራዊት የምታጃግኑ ሰዎችም ወደ ቀልባችሁ ብትመለሱና በእጄ ብትሉ በጣም መልካም ነው መልእክታችን ነው። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።